አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥበብን የትም ቦታ ብናገኛት መውሰድ እንዳለብን ነቢያችን መክሮናል ሰለላሁ ዐለይሂ ወሰለም። ሌላው ጥበብን ለመማር ማንበብ ነው። ማንበብ ምርጫ ሳይሆን ግዴታ ነው። ለነፍስ ደስታን ከሚያመጡ ነገሮች ውስጥ ማንበብና የአዋቂዎችን አባባል ማስተንተን አንዱ ነው። ከአዋቂዎች ሁሉ በላጩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከእሳቸው ጋር ማንም የሚወዳደር የለም። ምክንያቱም እሳቸው በዋህይ ታግዘዋል፣ በተአምራት ያረጋግጣሉ፣ በግልጽ ምልክቶች ወደኛ ተልከዋል። እጅግ ድንቅ የሆኑ አባባሎችና አስተምህሮቶችን አስመልክቶ አዋቂዎች ያስተላለፉትን ጥቂት ምክሮችን ላካፍላችሁ ወደድኩኝ። አብቃራት የሚባሉ ዓሊም ጠንክረህ በመስራት፣ ስንፍናን በማስወገድ፣ አስካሪ መጠጥን በመርሳትና አብዝቶ ከመመገብ በመቆጠብ ለረጅም ጊዜ ጤነኛ ሆነህ ቆይ ብለዋል። ብዙ አዋቂዎች የሚከተለውን ይላሉ። ጤና የሚፈልግ ሰው በተገቢውና በጥሩ ሁኔታ ይመገብ፣ ውሃ በመጠኑ ይጠጣ፣ ከምሳ በኋላም ጋደም ይበል፣ ከእራት በኋላ የእግር ጉዞ ያድርግ፣ ምግብ ጠግቦ ከተመገበ በኋላ ገላውን ከመታጠብ ይቆጠብ ብለዋል። አልሐሪዝም እንዲህ ብለዋል። መቆየት የፈለገ ሰው ምሳና ራቱን በጊዜ ይመገብ። እውነተኛ መቆየት ግን የለም፣ ሕይወት ጊዜያዊ ናትና ታበቃለች ብለዋል። ፕሌቶ በበኩሉ አምስት ነገሮች አካልን ያደክማሉ። አንዳንዴም በአጣዳፊ ሁኔታ ድህነት፣ ከሚወዱት ሰው መለየት፣ መራራ ነገሮችን መጠጣት፣ ምክር አለመቀበልና መሐይም ሆኖ ሳለ በአዋቂዎች መሳቅ ሲል ተናግረዋል። አራት ነገሮች አካልን ያደክማሉ። ብዙ ማውራት፣ ብዙ መተኛት፣ ብዙ መብላት፣ በተደጋጋሚ የወሲብ ግንኙነት ማድረግ። ብዙ ማውራት ጥንካሬንና የአእምሮን ብሩህነት ያደክማል፣ ያለ ዕድሜ ያስረጃል። ብዙ መተኛት ልብን እውር ያደርጋል፣ ስንፍናና ርህራሄ ቢስ ያደርጋል። አብዝቶ የወሲብ ግንኙነት ማድረግ ጉልበትን ያደክማል። በአጠቃላይ በአካል ላይ ጎጂ ተጽዕኖዎች አሉት። አራት ነገሮች አካልን ይጎዳሉ፦ መረበሽ፣ ሐዘን፣ ረሃብና እንቅልፍ ማጣት። አራት ነገሮች ልብን ያረጋጋሉ፦ የሚወዱትን ሰው ማግኘት፣ ልምላሜዎችን፣ ወራጅ ውሃና ዛፍ ላይ ያሉ ፍራፍሬዎችን መመልከት። አራት ነገሮች የአይንን ብርሃን ያደክማሉ፦ በባዶ እግር መሄድ፣ በማለዳና ከመኝታ በፊት ፊትን መቋጠር፣ በተደጋጋሚ ማልቀስ፣ በጥቃቅን ፊደል የተጻፉ ጽሑፎችን ማንበብ። አራት ነገሮች አካልን ያጠነክራሉ፦ ለስላሳ ልብሶችን መልበስ፣ ለሰስ ባለ ውሃ ገላን መታጠብ፣ ጣፋጭና የበለጸጉ ምግቦችን መመገብ፣ ማራኪ መዓዛዎችን ማሽተት። አራት ነገሮች ከአንድ ሰው ፊት ላይ ሳቅንና ብሩህነትን ያነሳሉ፦ ውሸት፣ ብልግና፣ አስተዋይነት የጎደላቸው በርካታ ጥያቄዎችን መጠየቅ፣ መጥፎ ስራዎችን በተደጋጋሚ መስራት። አራት ነገሮች ፊት ላይ ብርሃንና ሳቅን ያመጣሉ፦ የክብር ስሜት፣ ኃላፊነትን በአግባቡ መወጣት፣ ቸርነትና ደግነት ናቸው። አራት ነገሮች ሰዎች እንዲጸየፉህና እንዲጠሉህ ያደርጓሉ፦ ኩራት፣ ምቀኝነት፣ ውሸት፣ በሰዎች ላይ የሐሰት ወሬዎችን መንዛት። አራት ነገሮች ሪዝቅህ ወይም ሲሳይ በነፃ እንዲመጣ ያደርጋሉ፦ ለሌሊት ሶላት መነሳት፣ ለሌሊት ተነስቶ ተውበት ማድረግ፣ በተደጋጋሚ ሰደቃ መስጠት፣ በቀኑ መጀመሪያና መጨረሻ ላይ አላህን ማስታወስ። አራት ነገሮች ሪዝቅ ወደ አንተ እንዳይመጡ ይከለክላሉ፦ በማለዳ መተኛት፣ አዘውትሮ አለመስገድ፣ ስንፍናና ክህደት ናቸው። አራት ነገሮች የአንድን ሰው አእምሮና ግንዛቤ ያዳክማሉ፦ ኮምጣጣ ምግቦችና ፍራፍሬዎችን አዘውትሮ መመገብ፣ በጀርባ መተኛት፣ ጭንቀትና መረበሽ ናቸው።
አራት ነገሮች ግንዛቤን ለማሳደግ ይረዳሉ። ቀለል ያለ ልብ፣ በምግብና በመጠጥ ራስን አብዝቶ አለመሙላት፣ በአመጋገብ ላይ በመጠኑ ጣፋጭና የበለጸጉ ምግቦችን መጨመር፣ አስፈላጊ ስብን ከሰውነት ማስወገድ ናቸው። የመልካም ነገሮች መክፈቻዎች ምንድን ናቸው? የሶላት መክፈቻ ቁልፉ ንጽህና ነው። የጀነት መክፈቻ ቁልፍ ተውሂድ ነው። ተውሂድ ማለት ልቦናዊና ህሊናዊ እሳቦት ወይም ደግሞ አቂዳ፣ የእምነት ቋጠሮ ነው። የመልካም ስራ በር መክፈቻ ቁልፉ እውነተኛ መሆን ነው። እውነተኝነት የነብይነት አብይ ባህርና የስነ ምግባራቸው አስኳል ነው። የሚናገሯት እያንዳንዷ ቃል ፍጹም እውነት ናት። ከተጨባጭ ወይም ከእውነታ ጋር ልትቃረን ፈጽሞ አትችልም። የእውቀት መክፈቻ ቁልፉ አሳምሮ መጠየቅና ጆሮ ሰጥቶ ማዳመጥ ነው። የድል መክፈቻ ቁልፉ ትዕግስት ነው። የመዳን መክፈቻ ቁልፉ ተቅዋ፣ አላህን መፍራት ነው። ጭማሪ የማግኘት መክፈቻ ቁልፉ አላህን ማመስገን ነው። ያመሰገነ ይጨመርለታል ብሎ አላህ። አኪራን የመከጀል መክፈቻ ቁልፍ ለዱንያ ብልጭልጭ ግድየለሽ መሆን ነው። ተቀባይነት የማግኘት መክፈቻ ቁልፍ ዱዓ፣ አላህን መማፀን ነው። አብዝቶ ዱዓ ማድረግ ነው። የኢማን መክፈቻ ቁልፍ የአላህን ምልክቶች በጥልቀት ማስተንተን ነው። የቀልብን ሕይወት የማግኘት ቁልፉ ቁርአንን ከነትርጉሙ ማስተንተን ነው። ሪዝቅ የማግኘት መክፈቻ ቁልፍ ኢስቲግፋር ከማብዛትና አላህን ከመፍራት ጋር ለስራ መንቀሳቀስ ነው። የልቅናና የብልጽግና መክፈቻ ቁልፍ አላህንና መልእክተኛውን መታዘዝ ነው። ለቀጣዩ ዓለም ዝግጅት የማድረግ መክፈቻ ቁልፍ ምኞትን ማሳጠር ነው። ምኞትን ማስረዘም አኪራን ያስረሳል። የመልካም ተግባራት ሁሉ መክፈቻ ቁልፍ አላህንና የመጨረሻውን ዓለም መከጀል ነው። ማለትም አላህን ፈርቶ ትዕዛዛትን መጠበቅና በኢስላም ውስጥ ካልተፈቀዱ ነገሮች ሙሉ በሙሉ መራቅ ነው። የእዝነት መክፈቻ ቁልፍ ፈጣሪን አሳምሮ ማምለክና የአላህን ባሮች ለመርዳትና ለመጥቀም መንቀሳቀስ ነው። በመጨረሻም ልንጠነቀቃቸው የሚገቡ ከባባድ የወንጀል አይነቶች ምንድን ናቸው? አንደኛ፣ በአላህ ላይ ማጋራት፣ አንድን የተከበረች ነፍስ ያለ አግባብ ማጥፋት፣ ስህርና ድግምት በሰውም ሆነ በንብረት ላይ መስራት፣ ሰላት መተው ወይም እያቆራረጡ መስገድ፣ ዘካ አለማውጣት፣ ያለ አንዳች ምክንያት በረመዳን ወር ጾምን መግደፍ፣ አቅም ጉልበትና ችሎታ እያለ የሐጅ ጸሎትን አለመፈጸም፣ የወላጆችን ሐቅ አለመጠበቅና ትዕዛዛቸውን አለማክበር፣ አስካሪ መጠጦችን መጠጣት፣ ዝሙት መፈጸም፣ አባት አጥ የሆኑ የየቲም ገንዘብ ንብረት የራስ ማድረግ፣ በአላህና በመልእክተኛው ላይ ሐሰት መናገር። ይህ ማለት የተናገሩትን አልተናገሩም፣ ያልተናገሩትን ደግሞ ተናግሯል ማለት ነው። ውሸት መናገርና በሐሰት መመስከር፣ የወለድ የአራጣ ገንዘብ መብላት፣ ስርቆትና የሰዎችን ገንዘብ በማታለልና በማጭበርበር መብላት፣ በውሸት መማል፣ በሰዎች መካከል ያለውን ሰላም ለማደፍረስ ወሬ ማዋሰድ፣ በሰዎች ላይ በደል መፈጸም፣ ሰዎችን ለጉዳት መዳረግ፣ የተለያዩ ነገሮችን ምክንያት በማድረግ የራስን ነፍስ ማጥፋት፣ ሚስቶችንና ልጆችን ከአስጸያፊና ከሐራም ከሆነ ድርጊቶች ከመቆጣጠር ግድየለሽ መሆን፣ ወደ ጠንቋይና የሩቅ ነገሮች አዋቂ ነኝ ባይ ዘንድ መሄድ፣ ሐሜት፣ ኩራት፣ ቁማር፣ ግብረ ሰዶማዊነትና የጎረቤት ሐቅ አለመጠበቅ ለጣዖት ማረድ ናቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ በሰማነው የምንጠቀም ሰው ያደርገን። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ እንደውም ለምትወዱ ሰዎች share በማድረግ ለዚህ ቻናል አስተዋጽኦ ያበርክቱ።